ነበር። እኔ አልከዳሁትም፣ መቼምም አልከዳውም። መቼም ሰይፉ እሱ በቃኝ፣ በቅተሽኛል፣ እኔ አልችልም።
የሩሃማ መጨረሻና እንባ። የነ ፓስተር ቸሬን እርዳታ አልፈልግም። ሀብታሙ። ሩሃማ አለቀሰች። ሩሃማ አነባች። እንባዋ ግን አልታበሰም። አርፍደሻል ተብላለች በቀድሞ ፍቅረኛዋ ሀብታሙ። ሩሃማ ተንበርክካ ይቅርታ ጠየቀች። ሩሃማ እያነባች አልከዳሁህም ይቅርታ አድርግልኝ አለች። ይህ ሁሉ ይቅርታ ውጤት አላመጣላትም። ድሮ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚለውን ብሂል ሀብታሙ ተግባራዊ ያደረገው ይመስላል። ሀብታሙ ቆርጧል። ይቅርታ ለማድረግ አሁን ከብዶታል። እኔ ስለምናት ስማጽናት ዓይንህን ላፈር ብላለች፣ አልመለስም ያለ ይመስላል። ሀብታሙ ለሩሃማ ኩላሊቱን መለገሱ እንደጸጸተው በግልጽ ተናግሯል። እኔ ለማይገባ ሰው እንደሰጠው ይሰማኛል ብሏል። በሰይፉ ሾው ላይ ቀርባ እያለቀሰች መጠየቋ መፍትሄ ይዞ አልመጣም። ሀብታሙ የሩሃማ እምባ የሩሃማ ለቅሶ ውስጡን አላራራውም። ሀብታሙ ከሳምንታት በፊት ሸገር ኢንፎ ላይ ሩሃማ በቃኸኝ በማለት አብረን ከምንኖርበት ቤት እቃዋን ይዛ ወጥታለች። ያኔ ልቤን አድምተዋለች፣ በእኔ ላይ ጭካኔ ማሳይታለች በማለት ተናግሮ ነበር። ሀብታሙ ሩሃማ በእሱ ላይ እንደጨከነችበት በእሱ ላይ ጨክና እቃዋን ይዛ አብረው ከሚኖሩበት ቤት እንደወጣች እሱም አሁን በተራው ጨክኖባታል። ይቅርታ አድርግልኝ እያለች ይቅርታዋን አልተቀበለም። በሕዝብ ፊት በአደባባይ ተንበርክካ ይቅርታ ብትጠይቅም ይቅርታውን አልተቀበለም። ነገር ግን ሀብታሙ በቃል ደረጃ ይቅርታዋን ተቀብያለሁ ብሏል። ሀብታሙ በሰይፉ ሾው ላይ ቀርቦ ይህንን ብሏል። ማለት የምፈልገው ነገር ይቅርታዋን ተቀብያለሁ፣ ግን ከዚህ በኋላ ከእርሷ ጋር በአንድ ጎጆ ውስጥ በአንድ ጣሪያ ውስጥ የመኖር ፍላጎት የለኝም። ምክንያቱም ያሳለፍኩበትን ነገር እኔ ነኝ የማውቀው። ከዚህ በኋላ ምን ይምጣብኝ የሚለውን ደግሞ risk ነው፣ አደገኛ ነው። ስለዚህ በአንድ ጣራ ስር የመኖር ፍላጎት የለኝም። በፊትም ማንንም ሳላማክር ነው ወደ እሷ ህይወት የገባሁት። ሁሉንም ሰው ጥዬ ነው የገባሁት። ስወድቅ ደግሞ ያነሱኝ ቤተሰቦቼና ጓደኞቼ ናቸው። ብዙ ነገር ተብያለሁ፣ ብዙ ነገር ማለት ነው። ያ ሁሉ ግን ለእኔ ምንም አልነበረም። በሰዓቱ ፍቅር ነበር። በሰዓቱ ከእሷ ጋር መሆን ነበር የሚያስደስተኝ። በሰዓቱ እሷን ማዳን ነበር የሚያስፈልገኝ። የቤተሰቦቼን ቃል አንድም እንኳን የሰማሁት ነገር የለም። ገባህ? አሁን ደግሞ ስወድቅ ያነሱኝ ተስፋ ከመቁረጥ ውስጥ ራሴን ከማጥፋት ከአንድም ሶስቴ ራሴን ለማጥፋት ስሞክር ያነሱኝ ጓደኞቼና ቤተሰቦቼ ናቸው አይደለም? ነገስ እንደዚህ አይነት ችግር መፈጠሩን ሲፈጠርስ እንደዚህ አይነት ላለመሆኑ ምንድን ነው የኔ መተማመኛ? በአሁን ሰዓት ውስጥ የሚያስበው ይቅርታ ይቅርታ አደርግላታለሁ ግን አብሬያት እኖራለሁ የሚለውን የአእምሮ ውስጥም ልቤ ውስጥም የለም በማለት ተናግሯል። ሀብታሙ በትዳር ጉዳይ የሚያማክረውና የሃይማኖት መምህሩ ፓስተር ቸሬ እንዲሁም የስነ ልቦና ባለሙያ ትዕግስት ዋልተ ንጉስ ሊያግዙ ዝግጁ ናቸው ተብሎ ነበር። እሱ ግን የነ ፓስተር ቸሬን እገዛ አልፈልግም ብሏል። የነ ፓስተር ቸሬን እርዳታ አልፈልግም። ሀብታሙ።
የምትፈልጉት እርዳታ ካለ ዝግጁ ናቸው። እርዳታ የሚያስፈልጋችሁ ይመስልሃል?
እኔ በአሁኑ ሰዓት ምንም አይነት እርዳታ አይፈልገኝም።
ለዚህ ለሰይፉ ፋንታሁን ጥያቄ ሀብታሙ የሰጠው መልስ እንዲህ የሚል ነው።
እግዚአብሔር ይመስገን።
ህይወትን መቀጠል የምፈልገው በዚሁ መንገድ ነው።
ሀብታሙ ሀሳቡን ሲቀጥልም
ጓደኞቼ ግፊት ድኛለሁ። ገፋፍተው ጸበል ስለወሰዱኝ በግድ መሄድ በማልፈልግበት ሰዓት ገፋፍተው ነው የወሰዱኝ። ለሰው ልጅ መጀመሪያ የሚያስፈልገው ምንድን ነው? እምነት ነው።
ሀብታሙ ሰው የሚድነው በእምነቱ ነው፣ በእምነቴ በጸበሌ ድኛለሁ ሲል ተናግሯል።
በእምነቴ ደግሞ ድኛለሁ። ከዚህ በኋላ ያለው ደግሞ አለ።
እግዚአብሔር ያውቃል እያለ።
ሀብታሙ የፓስተር ቸሬንም ሆነ የትዕግስት ዋልተ ንጉስ ምክርና እርዳታ አልፈልግም፣ በእምነቴ በጸበሌ ድኛለሁ፣ ወደፊትም እድናለሁ ብሏል። ፓስተር ቸሬ ወደ ሰይፉ ሾው ላይ ከመምጣቱ በፊት ልጆቹ የኦርቶዶክስ ሃይማኖት ተከታይ በመሆናቸው ለምን ፓስተር ቸሬ በኦርቶዶክስ ሃይማኖት ባለትዳሮች መካከል ለማስታረቅ ይገባል የሚል የተቃውሞ ድምፅ ይሰማ ነበር። ይህን አስተያየት የተቃወሙት ግለሰቦች እንዳሉ ይታወሳል። የትዳር ጉዳይ ስለሆነ ለምን ሃይማኖትን እዚህ ላይ ማንሳት አስፈለገ? ፓስተር ቸሬ ከሃይማኖት መምህርነት በተጨማሪ የትዳር አማካሪ ነው በማለት አስተያየት ሰጥተው ነበር። በሌላ በኩል ደግሞ ለልጆቹ ሃይማኖት ቅርብ የሆነ የትዳር አማካሪ ስላለ በዛ በኩል ቢመከሩ መልካም ነው በማለት የፓስተር ቸሬን አማካሪነት ውድቅ ያደረጉም ነበሩ። ለማንኛውም ሀብታሙ የነ ፓስተር ቸሬን ምክር አልፈልግም ብሏል። ሌላው የሀብታሙ ጉዳይ በስነ ልቦና ባለሙያ ይፈታል ተብሎ ነበር። እኔ ለራሴ ብዙ የአእምሮ ችግር ስላለብኝ የራሴ የስነ ልቦና አማካሪ አለኝ የምትለው ትዕግስት ዋልተ ንጉስ ሩሃማንና ሀብታሙን ለመምከር ተሰናድታ ነበር። ግቡን ግን አልመታም። የትዕግስት ዋልተ ንጉስ የስነ ልቦና ምክር የፓስተር ቸሬ ሽምግልና ሳይሳካ ቀርቷል። ሁለቱን ግለሰቦች ለማስታረቅ አልቻሉም። በሙያ ደረጃ የስነ ልቦና አማካሪ ነኝ የምትለው ትዕግስት ዋልተ ንጉስ ስለ ራሷ ስትናገር እኔ ራሴ ስሜታዊ ነኝ፣ ስሜቴ የተዘበራረቀ ነው ትላለች። ስትናገር ጥድፍ ጥድፍ የማለትና የመቸኮል ባህሪ ይታይባታል የምትባለው ትዕግስት ዋልተ ንጉስ እኔ ራሴ ችግር ቢኖርብኝም ሰውን ለመምከር ግን በቂ ነኝ፣ የስነ ልቦና ትምህርት ተምሬያለሁ ስትል ትናገራለች። ትዕግስት ዋልተ ንጉስ በትዳር ጉዳይ ጥሩ አማካሪ ነኝ ስትል ስለ ራሷ ምስክር ሆና ትናገራለች። የሴቶች መብት አቀንቃኝ ፌሚኒስት እንዲሁም የስነ ልቦና አማካሪ የሆነችው ትዕግስት ዋልተ ንጉስ የአእምሮ ችግር ስላለብኝና ስሜት የተዘበራረቀ በመሆኑ እኔ ራሴ የግል የስነ ልቦና አማካሪ አለኝ በማለት በአንድ ወቅት በሰይፉ ሾው ላይ ተናግራለች። የግል የስነ ልቦና አማካሪዎች ያሏት ትዕግስት ሩሃማና ሀብታሙን ለመምከር በሰይፉ ፋንታሁን ቀጠሮ ተይዞላት ነበር። በቀጠሮውም መሰረት ለመምከር ሞክራ ነበር። ሀብታሙ ግን እኔ በእምነቴ ነው የምድነው ብሏታል። የፓስተር ቸሬንም ሆነ የትዕግስት ዋልተ ንጉስን ምክር እንደማይፈልግ በግልጽ ተናግሯል። ቴስ የተባለው ልጅና ሩሃማ። ሩሃማ ከሳምንታት በፊት መርዝ ጠጥታ ሆስፒታል ገብታለች። ሩሃማ መርዝ ጠጥታ አዳማ ከተማ ውስጥ በሚገኝ በአንድ ሆስፒታል ለምርመራ ገብታ ነበር ተብሏል። ሩሃማ መርዝ ጠጥታ ራሷን ስታ በመውደቋ ከአዳማ refer ተብላ ወደ ካዛንቺስ ወደሚገኘው መቅረዝ ሆስፒታል ሕክምና ለመከታተል መጥታለች ሲል ቴስ የተባለው ወጣት ለታዲያስ አዲስ ገልጾ ነበር። ሆኖም ግን የሩሃማ የቀድሞ ፍቅረኛ ሀብታሙ ሩሃማ ድራማ እንደምትሰራ አታውቁም፣ ሆን ብላ የሰው ትኩረት ለመሳብና ሰው እንዲያዝንላት ለማድረግ ነው ይህን ድራማ የሰራችው፣ እሷ በጭራሽ መርዝ ጠጥታ ሆስፒታል አትገባም በማለት የሩሃማን ሆስፒታል መግባት በማጣጣል መልስ ሰጥቶ ነበር። በሌላ በኩል ቴስ የተባለው ልጅ እኔ ራሴ ማስረጃ አለኝ፣ ሩሃማ በትክክል መርዝ ጠጥታ ሆስፒታል ገብታለች ሲል ተናግሯል። ሩሃማ መርዝ ጠጥታ ሆስፒታል ገብታለች የሚል ወሬ ከተሰማ በኋላ ከህዝብ የተሰጠው መረጃ ያልተጠበቀ ሆኗል። ህዝቡ ለሩሃማ ሐዘኔታ አላሳየም። ሩሃማ ምን ተሰምቷት ይሆን ራሷን ለማጥፋት የሞከረችው ብሎ የጠየቀም አልነበረም። በሩሃማ ላይ ሁሉም ፈርዷል። ህዝቡም ጨክኖባታል። እቺ ከሃዲ ይገባታል እያላት ነው። ሩሃማ መሞት ከፈለገች ትሙት፣ ከመሞቷ በፊት ግን ኩላሊቱን ለልጁ ትመልስ የሚል አስደንጋጭ መልስ ለሩሃማ ከህዝብ ተሰጥቷታል። ይህ የህዝብ አስተያየት ሩሃማን ውስጧን ሰርስሮ እንዲሰማት የሚያደርግ ነው። ሩሃማ ህዝብ የጠላት አንደኛ ሀብታሙ የተባለው ልጅ ክዳለች ብሎ በማሰቡ ነው። ሁለተኛ ደግሞ በኩላሊት ታማሚዎች ስም ንግድ በመስራት ገንዘብ ለማካበት በማሰቧና በድሬዳዋና በአዲስ አበባ ውስጥ ይህን ስራ በመስራቷ ነው። ቴስ የተባለው ልጅ ራሱን እንደ አፍቃሪ አድርጎ ማቅረቡም ሌላኛው አነጋጋሪ ጉዳይ ሆኗል። ይህን ተከትሎ የሩሃማ አፍቃሪዎች ምነው በዙ እያስባለ ነው። ሩሃማ ለምን ራሷን ለማጥፋት አሰበች በሚለው ጉዳይ ቴስ የተባለው ልጅ መልስ የሰጠው እንዲህ በማለት ነው። ህዝቡ ሩሃማ ላይ በመፍረዱና ሩሃማ የልጁን ኩላሊት መመለስ አለባት የሚል ዘመቻ በመክፈቱ በህዝቡ ተናዳ ነው ብሏል። ህዝብ ጠልቶኛል በማለት መርዝ የጠጣችው ሩሃማ አሁን የጤናዋ ሁኔታ ምን ደረጃ ላይ እንዳለ አልታወቀም። ሩሃማና ሀብታሙ በኩላሊት ጉዳይ ጸብ ውስጥ ከገቡ በኋላ የኩላሊት ታማሚዎች እርዳታ እንዳያገኙ ሆነዋል የሚል ወቀሳም እየቀረበ ይገኛል። ለኩላሊት ታማሚዎች እርዳታ እንዳይሰባሰብ እንቅፋት ፈጥረዋል የተባሉት ሩሃማና ሀብታሙ ናቸው። ሁለቱ ግለሰቦች ከዚህ በፊት ለታካሚዎች ገንዘብ በማሰባሰብ ለግል ጥቅማቸው ገንዘቡን እንደሚያውሉ ተገልጿል። ሀብታሙ ከዚህ በፊት የሚሰራው በታክሲ የኩላሊት ታካሚዎችን ይዞ በከተማ ውስጥ ገንዘብ በማሰባሰብ ነው። ሀብታሙ ለኩላሊት ታካሚዎች ገንዘብ ከሚሰበስበው ላይ ገንዘብ እየተሰጠው ይኖር ነበር። ሆኖም ግን እየዋለ እያደረ ሲመጣ ይህን ስራ ማቆም አለብኝ ብሎ እንደወሰነ ገልጿል። ወደዚህ ስራ በጭራሽ መመለስ አልፈልግም በማለትም ተናግሯል። በሌላ በኩል ሩሃማ በኩላሊት ታካሚዎች ስም ገንዘብ በማሰባሰብ ብንሰራ ጥሩ ገቢ እናገኛለን ብላ እንደምታስብ ሀብታሙ ተናግሯል። የተለያዩትም በዚህ ጉዳይ እንደሆነ አስረድቷል። ቴስና ሩሃማ ተፋቅረዋል። ብዙዎችን እያነጋገረ ያለ ጉዳይ ነበር። ቴስ በለቀቀው ቪዲዮ ላይ እንዲህ ሲል ይሰማል። እንዴት ነሽ አሁን አለሽ? ለእኔ እንኳን አታስቢም? ስንትና ስንት ነገር አልፈን፣ ስንት መከራ አልፈን ከፈጣሪ በታች ከደጋግ ኢትዮጵያውያን ከኤርትራውያን እርዳታ እዚህ ደርሰናል። አውቃለሁ፣ እረዳለሁ፣ እኔ ምንም ማለት አልፈልግም በማለት ቴስ የተባለው ጎረምሳ በቪዲዮ ላይ ሲናገር ይሰማል። ይህን የሰሙ አካላት ቴስ የሩሃማ አፍቃሪና ወዳጅ ሳይሆን አይቀርም፣ ንግግሩ የአፍቃሪ ይመስላል በማለት እየተናገሩ ነው። ቴስ የተባለው ግለሰብ የሩሃማን ታሪክ ለሰይፉ የተናገረው እሱ ራሱ ነው። ከሰይፉ ጋር ያገናኛትም ይሄው ቴስ የተባለ ጎረምሳ ነው።
ቴስ የተባለው ጎረምሳ እኔ ሩሃማና ሀብታሙ ታርቀው ልጅ ወልደው ማየት ፍላጎት አለኝ ብሏል። ሐሳቡን ሲቀጥልም ሀብታሙ ግን የብዙ ቲክቶከሮችና ዩቲዩበሮችን ሐሳብ እየሰማ በሚዲያ እየቀረበ የሚናገረው ነገር ጥሩ አይደለም ሲል ወቅሷል። ቴስ ሀብታም የሚባል ልጅ የቲክቶከሮችና የዩቲዩበሮች መጠቀሚያ ሆኗል ሲልም በሀብታሙ ላይ ክስ አቅርቧል። ይህ ባይሆን እኔ እመርጣለሁ፣ ፍቅራቸውን አድሰው በጋራ ቢኖሩ መልካም ነው ሲል ቴስ ለሰይፉ ፋንታሁን ገልጿል። ቴስ ይህን ይበል እንጂ ሀብታሙ ከሩሃማ ጋር ካሁን በኋላ የሚያገናኘን ነገር የለም ሲል ተናግሯል። እሷ ማለት ሳትታመምና መርዝ ሳትጠጣ ሆስፒታል ገባሁ ያለች አጭበርባሪ ግለሰብ ናት ሲል ወቅሷል። ሰይፉ ፋንታሁን በበኩሉ በሁለቱ ጥንዶች መካከል የሚነገረው ታሪክ የወንጀል ይዘት ስላለው በሕግ ቢታይ መልካም ነው ብሎ ነበር። ሰይፉ ፋንታሁን ሁለቱን ግለሰቦች ፊት ለፊት በማገናኘት ሕዝቡ እውነታውን እንዲረዳ ለማድረግም ሞክሯል። ብዙ ሰዎችም ሰይፉን አመስግነውታል፣ ጥሩ ስራ ሰርቷል ብለውታል። ብዙዎች ግን ሀብታሙ ለልጅቷ ይቅርታ ቢያደርግላት እያሉ ነው። ፍቅር ይቅር ባይ ነው ብለውታል። እኛ ደግሞ ለሀብታሙ ይህንን እንለዋለን። ከሐዘን፣ ከቁጭት፣ ከጸጸት ራስህን ነጻ አድርገህ ጤናህን ራስህን መንከባከቡን አትዘንጋ፣ ቅድሚያ ለራስህ ስጥ እንለዋለን።